بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነቢ ኡመቶች እንዴት አላችሁልኝ? እኔ አልሐምዱሊላህ በጣም ደህና ነኝ። ውድ ወዳጆቼ፣ እንደተለመደው ዛሬም አንድ ጉዳይ አንስቼ እንድንወያይበት ይዤላችሁ ቀረብኩ። ጉዳዩ ትንሽ ጠንከር ያለ ስለሆነ ትኩረት ሰጥታችሁ እንድትከታተሉኝ ስል በትህትና እጠይቃለሁ። ፈጣሪያችን አላህ በተቀደሰው ቃሉ እንዲህ ይለናል። أعوذ بالله من الشيطان الرجيم። بسم الله الرحمن الرحيم። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። اللهم صل على محمد وآل محمد። አላህና መልእክተኛው ወይንም አላህና መላእክቱ በነቢዩ ላይ የአክብሮት እዝነትን ያወርዳሉ። እናንተ ያመናችሁ ሆይ በእርሱ ላይ የአክብሮት እዝነትን አውርዱ፣ የማክበርንም ሰላምታ ሰላም በሉ ይለናል በሱረቱል አሕዛብ ቁጥር 56 ላይ። ይህ የቁርአን አንቀጽ በወረደ ጊዜ ይላሉ ሰሃቦች፣ ይህ የቁርአን አንቀጽ በወረደ ጊዜ ሰሃቦች ወደ ታላቁና ምርጡ የአንቢያዎች መደምደሚያ ሙሐመድ اللهم صل على محمد وآل محمد በመሄድ እንዲህ ሲሉ ጥያቄ ያቀረቡ፣ አንቱ የአላህ መልእክተኛ ሆይ፣ ፈጣሪያችን አላህና መላእክቱ በአንቱ ላይ ሶለዋት እንደሚያወርዱ ተነገረን። እኛም በአንቱ ላይ ሶለዋት እንድናወርድ አላህ አዘዘን። እንዴት ነው ሶለዋት በእርሶ ላይ የምናወርደው ወይም የምንለው አሉ። ምርጡም የአላህ መልእክተኛ እንዴት ሶለዋት ማለት እንዳለባቸው ሰሓቦችን እንዲህ ሲሉ አስተማሩ። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። በነገራችን ላይ ይህ ሶለዋት ማለት ዛሬ ማንኛውም ሙስሊም ሶላት ሰግዶ በሚያጠናቅቅበትና ተሻሁድ ላይ ሆኖ አታህያቱ በሚቀራበት ጊዜ የሚለው ሶለዋት ማለት ነው። ማንኛውም ሙስሊም ሶላት ሰግዶ እንደጨረሰ ከማሰላመቱ በፊት እያወቀ ሶለዋቱን ሳይል ካሰላመተ ሶላቱ ብልሹ ወይንም ተቀባይነት የሌላት ሶላት ትሆናለች ማለት ነው። በሌላ አነጋገር ይህ ሶለዋት የሶላታችን አንድ አካል ነው ማለት ነው። ምርጡና ውዱ የአላህ ባሪያ ሙሐመድ اللهم صل على محمد وعلى آل محمد ይህን ሶለዋት አስመልክተው እንዲህ አሉ። በእኔ ላይ ሶላተል በትራ ወይንም ቆራጣ ሶለዋት እንዳታወርዱብኝ። ሰሃቦችም የአላህ መልእክተኛ ሆይ ምንድነው ደግሞ ቆራጣ ሶለዋት በማለት ጠየቁ። ረሱሉም ሲመልሱ በእኔ ላይ ሶለዋት አውርዳችሁ በቤተሰቤ ላይ አለማውረድ ወይንም እኔን ከቤተሰቤ መቁረጥ ወይንም መለየት ማለት ነው አሉ። እዚህ ጋር ቆራጣ ሶለዋት ስለተባለው ሶለዋት ትንሽ ማብራሪያ ለመስጠት ወደድኩ። اللهم صل على محمد ብሎ አንድ ሰው ካቆመ ሶለዋቱን ቆረጠው ማለት ነው። ይህ ነው ቆራጣ ሶለዋት ማለት። ግዴታ وعلى آل محمد ብሎ መሙላት አለበት። በነገራችን ላይ በዚህ ሶለዋቱ ውስጥ وعلى آل محمد የሚለው አሊ የምትለው ቃል ትርጉሙ ቤተሰብ ማለት ነው። በዘመናችን የተለመዱትን የቆራጣ ሶለዋት አይነቶችን ጥቂቶቹን ለመዘርዘር ወደድኩ። ሰለላሁ ዐለይሂ ወሰለም። ይህን ሶለዋት ካየነው በረሱል ላይ ብቻ የወረደ ሶለዋት ነው። በዛሬ ዘመን የረሱል ስም ሲነሳ በበርካቶች ምላስ ቀድሞ የሚመጣ የሶለዋት አይነት ነው። ይህ ሶለዋት የረሱልን አህለል ቤት ያካተተ ሶለዋት አይደለም። ረሱሉ اللهم صل على محمد وعلى آل محمد ቆራጣ ሶለዋት ካሉት ውስጥ የሚመደብ ሶለዋት ነው። ሌላው የሶለዋት አይነት اللهم صل على محمد وبارك عليه የሚለው ነው። ይህም ሶለዋት ቢሆን እንደ ላይኛዋ ሶለዋት ሁሉ በረሱል ላይ ብቻ የወረደና የረሱሉን ቤተሰብ የቆረጠ የሶለዋት አይነት ነው። ዋናው ቁም ነገር ሶለዋት በምናወርድበት ጊዜ ረሱሉ اللهم صل على محمد وعلى آل محمد ከነ አህለል ቤታቸው ወይንም ከነ ቤተሰባቸው በሳቸው ላይ በቤተሰባቸው ላይ ማውረዳችንን ልብ ልንል ይገባል። ሁለቱ ለምሳሌ ያክል የጠቀስኳቸው የሶለዋት አይነቶች ናቸው። ሌሎችም አሉ ረሱሉ ቆራጣ ሶለዋት ብለው የጠቀሷቸው ወይንም የፈረጇቸው። ልንጠነቀቅ ይገባናል ወይንም ግድ ይለናል። ፈጣሪያችን አላህ አንድ ሙስሊም ሙሉ ማንነቱን ለአላህ ካስረከበ ወይንም ከሰለመ በኋላ ፈጣሪያችን አላህንና ምርጡን የአንቢያዎች አለቃ ሙሐመድ اللهم صل على محمد وعلى آل محمد አንድ ነገር ከፈረዱ ወይንም ካዘዙ በኋላ ከነሱ በተቃራኒ መስራትም ይሁን ያዘዙትን አለመስራት እንደሌለብን እንዲህ ሲል ያስጠነቅቀናል። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። አላህና መልእክተኛውም ነገርን በፈረዱ ጊዜ ለምእምናንና ለምእምናት ከነገራቸው ለእነርሱ ምርጫ ሊኖራቸው አይገባም። የአላህንና የመልእክተኛውንም ትዕዛዝ የጣሰ ሰው ግልጽ የሆነን መሳሳት በእርግጥ ተሳሳተ ይለናል ሱረቱል አሕዛብ ቁጥር 36 ላይ። በነገራችን ላይ ይህን መሰል የቁርአን አንቀጾች በርካታ ናቸው። እኔ አንዳንድ ጊዜ ዝም ብዬ አንዳንድ ነገሮችን ሳስተውል ዝም ብሎ ይገርመኛል። እንደምታውቁት በቁጥር ጥቂት የማይባል የሀገራችን ህብረተሰብ በዚህ ዲሽ በሚባል የመገናኛ ብዙሃን የሚያየውን የሚሰማውን ሁሉ ያለምንም ማጣራትና ጥናት ማድረግ ሲተገብረው ታዩታላችሁ። ምሳሌ ቱርክ ፊልም ላይ ያየውን የክረምት ልብስ እዚህ በበጋ ለብሰው ራሳቸውን በ steam በዙሪያቸው ያለውን ደግሞ በማይፈለግ ጠረን ሲያውዱት ይውላሉ። ቱርኮች በበጋ የሚለብሱትን እዚህ ሀገራችን ማማ ኢትዮጵያ ላይ በክረምት ለብሰው በመነጋው ሆስፒታል ለሆስፒታል በብርድ በሽታ ሲሰቃዩ ታገኟቸዋላችሁ። ይህን ምሳሌ ያቀረብኩት እንደው ዝም ብዬ አይደለም። የሀገራችንም ዳኢዎች ከጥቂት ዓመታት ወዲህ በአረቡ ዓለም ያሉ ዳኢዎች ዳዕዋ ሲያደርጉ የረሱሉን ስም ሲጠሩ የሚያወርዱት ወይንም የሚሉት የሶለዋት አይነት አለ። ይህን የሶለዋት አይነት ዛሬ ዛሬ የሀገራችን ዳኢዎች ምላስ ላይ እያገኘነው ነው። ሶለዋቷ እንዴት ያለች መሰለቻችሁ? ሰላ ወሰለም። ደስ አትልም? እጥር ምጥን ያለች። የረሱሉ ቤተሰብ ከሶለዋቱ ላይ መቆረጡ ሲገርመን ረሱሉ ራሳቸው ከሶለዋቱ ላይ ወጡ። ለመሆኑ ሰላ ወሰለም ምንድን ነው ትርጉሙ? መቼም በማን ላይ ምን እያሉ ነው ብዬ ሰው ለመጠየቅ አልደፍርም። ቆይ ቆይ፣ ሰላ ወሰለም ማለታቸው የረሱሉን ስም ጠርተው ሶለዋት ሳያወርዱ አለፉ እንዳይባሉ ፈርተው ነውን? ወይንስ ሶለዋቱን ለማቆላመጥ ፈልገው? በዛም ይሁን በዚህ ሰላ ወሰለም ከማለት አለማለቱ ይመረጣል። እዚህ ጋር በመስጂድም ይሁን በቴሌቪዥን መስኮት ቀርባችሁ ዳዕዋ ለምታደርጉ ሰዎች የወንድምነቴን አንድ ምክር ልለግሳችሁ ወደድኩ። መቼም فذكر فإن الذكرى تنفع المؤمنين ነው። መቼም ከዚህ ጃሂል ወይንም ሕፃን ምክር አንቀበልም ብላችሁ እንደማትኮሩና ትሉት የነበረውን የተሳሳተ ወይንም ቆራጣ ሶለዋት አናስተካክልም ብላችሁ إنا وجدنا آباءنا እንደማትሉ እርግጠኛ ነኝ። ካላችሁም ኩራት የአላህ ካባ መሆኗን ላስታውሳችሁ ወደድኩ። ምክሬ ምን መሰላችሁ? እናንተ የምትሰሩትም ይሁን መድረክ ላይ ወጥታችሁ በዲን ስም የምትናገሩት ሁሉ እኛ ጃሂሎቹ የምንይዘው የአላህና የመልእክተኛው ትዕዛዝ አድርገን ስለሆነ እባካችሁ እባካችሁ ከማስተላለፋችሁ በፊት ደግማችሁ ደጋግማችሁ እሰቡበት። እዚህ ጋር አያይዤ መናገር የምፈልገው ነገር ቢኖር ሐዲሶችንና ኢስላማዊ ታሪኮችንም ይሁን የዑለማእን ሐሳብ ለእኛ ከማቅረባችሁ በፊት ትክክለኛነቱን አጣሩ። ሳታጣሩ በልበ ሙሉነት ማቅረብ የምትችሉት የአላህን ቃል ብቻና ብቻ ነው። ለምን ቢባል ይህንን ቁርአን እስከ የውመል ቂያማ ሊጠብቀው ፈጣሪያችን አላህ ራሱ ቃል ገብቷልና እንዲህ ሲል ኢና ናሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን፣ እኛ ቁርአንን እኛው አወረድነው እኛም ለእርሱ ጠባቂዎቹ ነን ይላል ሱረቱል ሂጅር ቁጥር 9 ላይ። ይህ ከሆነ ዘንዳ ሐዲስም ይሁን ታሪክ እንዲሁም የዑለማ ንግግሮችን በተቻላችሁ መጠን ለእኛ ከማቅረባችሁ በፊት ስለ ትክክለኛነቱ አጣሩ፣ አጣሩ፣ አጣሩ። ይህን የምለው ዝም ብዬ አይደለም። ዛሬ የምትዘሩት ዘር ኸይርም ይሁን ሸር እስከ የውመል ቂያማ ቀጣይነት ሊኖረው ይችላልና ነው። ሌላው ለሁሉም ሙስሊም ህብረተሰብ ትንሽ ስለ ሶለዋት ደረጃ ያወቅኩትን ለማሳወቅ ወደድኩ። በጣም የሚገርማችሁ ማንኛውም የሸሪዓ ህግጋት አላህ ባሮቹን እንዲሰሩት ሲያዝ ቅድሚያ ትዕዛዙን እንዲሰሩ ያዘዛቸው ምርጡን መልእክተኛ ሙሐመድን اللهم صل على محمد وآل محمد ነው። ምሳሌ ጌታችን አላህ ሶላት እንድንሰግድ ሲያዘን መጀመሪያ ረሱሉን ስገድ ብሎ አዞ አሰገዳቸው። ከዛም እሳቸው እኛን صلوا كما رأيتموني أصلي፣ አሰጋገዴን አይታችሁ ስገዱ አሉ።
እንግዲህ በዚህ ሁኔታ ሁሉንም የሸሪዓ ህግጋት ጾም፣ ዘካ፣ ሐጅና ሌሎቹንም መጀመሪያ ነቢያችን ይተገብራሉ ወይም ይፈጽማሉ። ከዚያም ልክ እኔ እንደሰራሁት አድርጋችሁ ስሩት ሲሉ እኛን ኡመታቸውን ያዙናል ማለት ነው። ነገር ግን ወደ ሶለዋት ስንመጣ ሶለዋትን መጀመሪያ ያሉት ወይንም የሰሩት ረሱሉ ሳይሆኑ ራሱ የዚህ ዓለም ፈጣሪና አስተናባሪ ጌታችን አላህ ነው። በመቀጠልም ላ ያዕሱነ አላህ ማ አመረሁም ያላቸው አላህ ያዘዛቸውን ትዕዛዝ ብቻ የሚሰሩት ምንም አይነት ጥፋት የማያጠፉት መላይኮች ናቸው። ከዛም በሶስተኛ ደረጃ ነው እኛ የነቢ ኡመቶች እናንተ ያመናችሁ ሰዎች ሆይ በነቢያችሁ ላይ ሶለዋትን አውርዱ የተባልነው። የዚህ ሶለዋት ሌላው ታላቅነቱ አላህ ለማንኛውም መልካም ስራ ደመወዝ ብቻ ሲከፍል አንድ ሶለዋት ለሚል ሰው አላህ በሱ ላይ 10 ሶለዋት ያወርዳል፣ ከደመወዙ ሌላ ማለት ነው። ምርጡና ውዱ የአንቢያዎች መደምደሚያ ሙሐመድ ሰለላሁ ዐለይሂ ወዐላ አሊህ እንዲህ አሉ። በእኔ ላይ ሶለዋት የሚያበዛ ሰው በጀነት ያለው ደረጃ ከኔ ጋር እንዲህ ነው ብለው ጠቋሚ ጣታቸውንና የመሃል ጣታቸውን አጣብቀው አሳዩ። ባጭሩ ሶለዋት የሚያበዛ ሰው በጀነት የረሱሉ ጎረቤት ይሆናል ማለት ነው። ታዲያ ከዚህ የበለጠ ምን ዚክር ወይንም ስራ አለ ጎበዝ? ስንቆም፣ ስንነሳ፣ ታክሲ ስንገባ፣ ስንወጣ ስንቱን የስራና የእንቅስቃሴ አይነት ዘርዝሬ ልዝለቀው? በቃ ዝም ብለን በየምክንያቱ ሶላት ማለት ነው። እስኪ አሁን አንድ ጊዜ በምርጡ የአላህ ባሪያና በአህለል ቤታቸው በፋጢማ፣ በዓሊ፣ በሐሰን፣ በሁሴን ላይ ሶለዋት አንድ ላይ አብረን እናውርድ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። ለዚህም ነው ምርጡ የአላህ መልእክተኛ ከሶለዋትም ይሁን ከሌሎች ኢባዳዎች የምናገኛቸው አጅር ሳይሸራረፍ አጅር እንድናገኝ ሶሉ ከማ ረአይቱሙኒ ኡሰሊ ያሉት። መቼም የእስከዛሬው ሶለዋታችን እንደ ንያችን ጥራት አጅሩን አናጣውም፣ አባባሉን ብናበላሽም ማለቴ ነው። ባለማወቅ በሚል ይያዛል። ካሁን በኋላ ግን ሶለዋት ስንል መልእክተኛው ካስተማሩን በሳቸውና በቤተሰባቸው ላይ ከማድረግ ውጭ ቤተሰባቸውን በቆረጠም ይሁን እሳቸውን ከማይወክል ሶለዋት እንደ ሰላ ወሰለም ያለ ከማለት ራሳችንን እንጠብቅ። የረሱሉን አህለል ቤት የቆረጡ ሶለዋት ማድረግ ችግሩ ደግሞ አጅር አለማግኘት ብቻ አይደለም። ከላይ በሱረቱል አህዛብ ቁጥር 36 ላይ አብረን እንዳየነው ወንጀልም ጭምር ነው። ለምን ቢባል አላህና መልእክተኛው አንድን ነገር በፈረዱ ወይንም እንዲህ አድርጋችሁ ስሩ አልያም እንዲህ እንዳታደርጉ ያሉትን ሕግ መተላለፍ ስለሚሆን። ስለ ረሱሉ ቤተሰቦች ወይንም አህለል ቤት ኢማሙ ሻፊዒ ረሂመሁላህ አንህ እንዲህ ሲሉ በግጥም አሞግሰዋቸውና አስታውሰዋቸው ነበር። የነቢዩ ቤተሰቦች ውዴታ በቁርአን የወረደ ነው ከጌታ፣ በትዕዛዝ የመጣ ነው ፍቅራቸው፣ ልባችን ውስጥ ቀዳሚ ቦታ ልንሰጣቸው፣ የታላቅነታቸው መገለጫ ምስክሩ በየሶላታችን ውስጥ ልትዘከሩ፣ በእናንተ ላይ ሶለዋት ያላወረደ በየሶላቱ ሶላቱ ብልሹ ነው የማይጠቅም ከንቱ። ውድና የተከበራችሁ ኢትዮጵያውያን እህትና ወንድሞቼ፣ በንግግሬ ያስቀየምኩት ካለ አውፍታን እጠይቃለሁ። ትዝብት፣ ቅሬታ፣ አስተያየት ካለ በወንድምነት ብትመክሩኝ እቀበላለሁ። ይህንንና መሰል ኢስላማዊ አስተምህሮዎችን እንደ ወጡ በትኩሱ እንዲደርሳችሁ subscribe ማለታችሁን አትዘንጉ። የደውል ምልክቱን እንዳትጫኑት ይረብሻችኋል። ከዚህ በፊት ተለቀው ያላያችኋቸውን ኢስላማዊ ሙሐደራዎችን፣ ወጣ ያሉ ቪዲዮዎችን ለመመልከት subscribe ከሚለው ጎን ሙሐመድ አህመድ የሚለውን ስም በመጫን ማግኘት ይችላሉ። በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።